የአስገድዶ መድፈር ወንጀል ከተፈጸመባት በኋላ የተገደለችውን ሕፃን ሄቨን አወትን በተመለከተ በዛሬው ዕለት ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ መደረጉን የዓይን እማኞችና የመርሃ ግብሩ አስተባባሪ ለኢትዮጵያ ኢንሳይደር ገለጹ። ጋዜጣዊ መግለጫው እንዲቋረጥ የተደረገው ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት ነው ተብሏል። በአዲስ አበባ ከተማ በሚገኘው ኢሊሌ ሆቴል የተዘጋጀውን ጋዜጣዊ መግለጫና የሻማ ማብራት መርሃ ግብር ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት ኢሴማቅና ዘመቻ በጾታዊ ጥቃት ኢትዮጵያ አባል ድርጅቶች በጋራ በመሆን ነው። መርሃ ግብሩ የተዘጋጀለት ሕፃን ሄቨን ያስገድዶ መድፈርና ግድያ የተፈጸመባት በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሐምሌ 25 2016 ዓ.ም ነበር። ወንጀሉን በተመለከተ ወላጅ እናቷ የሰጡት ቃለ ምልልስ በመገናኛ ብዙሃን ከተላለፈ በኋላ ጉዳዩ በማህበራዊ የትስስር ገጾች ከፍተኛ ትኩረት አግኝቶ ሰንብቷል። የአማራ ክልል ፍትህ ቢሮ ጉዳዩን በተመለከተ ባለፈው ማክሰኞ ነሐሴ 14 2016 ባወጣው መግለጫ ወንጀሉን የፈጸመው ግለሰብ በ25 ዓመት ጽኑ እስራት መቀጣቱን አስታውቋል። በሕፃን ሄቨን ላይ የተፈጸመውን ወንጀል አሰቃቂ፣ ከማህበረሰቡ ባህልና ወግ ያፈነገጠና ጸያፍ ሲል የክልሉ ፍትህ ቢሮ በመግለጫው አውግዞታል። የዛሬውን መርሃ ግብር ካዘጋጁት መካከል አንዱ የሆነው ኢሴማቅ ጉዳዩ ከአሰቃቂነቱና የሕፃኗን ሕይወት እንዲያልፍ ከማድረጉ ባለፈ በሕፃናትና በሴቶች አካላዊና ስነ ልቦናዊ ደህንነት ላይ ከፍተኛ ስጋት የሚያደርስ በመሆኑ ትኩረት የሚሻ መሆኑን ገልጿል። የማህበራት ቅንጅቱ ለመገናኛ ብዙሃን በላከው ደብዳቤ ላይ ዛሬ አርብ ነሐሴ 17 2016 የተዘጋጀው መርሃ ግብር በተፈጸመው አሰቃቂ ድርጊት የተሰማቸውን ሐዘን ለመግለጽ እንዲሁም ለሟች ሕፃን ቤተሰቦች ድጋፋቸውን ለማሳየት እንደሆነ አመልክቷል። ከዚህ በተጨማሪ በወንጀል ፈጻሚው ላይ ፍትህ እንዲሰፍን በማሰብ የድርሻቸውን ለመወጣት የዛሬውን መርሃ ግብር ማዘጋጀታቸውንም ጠቁመዋል። ይህን ዓላማ በመያዝ የተጀመረው የዛሬው መርሃ ግብር አካል የሆነው ጋዜጣዊ መግለጫ ከተጀመረ ከ30 ደቂቃ በኋላ ሲቪል በለበሱ ሰዎችና ፖሊሶች እንዲቋረጥ መደረጉን ሁለት የዓይን እማኞች ለኢትዮጵያ ኢንሳይደር ገልጸዋል። በስፍራው የነበሩ አንድ ታዳሚ ጋዜጣዊ መግለጫው መሀል ላይ ፖሊሶች ደርሰው አቁሙ ተባለ፣ ተሰብሳቢዎችን አስወጡ፣ ካሜራ የያዙትም ፋይል አጥፍታችሁ ነው የምትሄዱት አሏቸው ሲሉ የነበረውን ሁኔታ አስረድተዋል። የዛሬው መርሃ ግብር እስከ 11 ሰዓት የሚቆይ እንደነበር የገለጹት ሌላ ታዳሚ ሲቪል የለበሰ ሰው ወደ አዳራሹ ገብቶ ጋዜጣዊ መግለጫው እንዲቋረጥ ሲያዝ መመልከታቸውን ገልጸዋል። መግለጫው ከተቋረጠ በኋላ ፖሊሶች ታዳሚው እንዲወጣ ማድረጋቸውንም አክለዋል። ስድስተኛ ፎቅ ላይ ነበር መግለጫው የሚሰጠው። ከዚያ ላይ አስወረዱን። እታች ሆነን እየጠበቅን ነበር። እዚህ መጠበቅ አይቻልም ተብሎ ወጣን። የኮንፈራንሱን አዘጋጆች ሰብስበው ሲያናግሯቸው ነበር ሲሉ እኚሁ ታዳሚ የተመለከቱትን አስረድተዋል። ኢትዮጵያ ኢንሳይደር ያነጋገረቻቸው የጋዜጣዊ መግለጫው አንድ አስተባባሪ የፖሊስ አባላቱ ጋዜጣዊ መግለጫውን ያቋረጡት ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት እንደሆነ ተናግረዋል። ከዚህ ቀደም ተመሳሳይ መግለጫዎችን እንደ ዛሬው ሲያከናውኑ እንደነበር የጠቆሙት አስተባባሪው ሆኖም ይህን መሰል እክል ገጥሟቸው እንደማያውቅ አመልክተዋል። እኛ ከዚህ በፊት ፕሮግራም ስናዘጋጅ ፍቃድ ጠይቀን አናውቅም። ይህ ሰልፍ አይደለም፣ የሆቴል ፕሮግራም ነው። ፕሮግራሙ ደግሞ ተከፍሎበታል። መግለጫው ገና ተሰጥቶ ሳያልቅ ነው ያቋረጡት ሲሉ በዛሬው ዕለት የገጠማቸውን ሁኔታ አብራርተዋል። ጋዜጣዊ መግለጫውን ሊቀርጹ የመጡ የካሜራ ባለሙያዎች የቀረጹትን እንዲያጠፉ በፖሊሶች መታዘዛቸውንም አክለዋል። የካሜራ ባለሙያዎች የቀረጹትን ነገር እንዳለ እንዲያጠፉ ተደርገዋል። አንድ ሰባት የሚሆኑ ሲቀርጹ የነበሩ ካሜራዎች ነበሩ። ስልካቸው ላይ የቀረጹትን ነገር እንዲያጠፉ የተደረጉ ሰዎችም ነበሩ ሲሉ የጋዜጣው መግለጫ አስተባባሪ ጨምረው ገልጸዋል። ፖሊሶች የተወሰኑ የፕሮግራሙን አስተባባሪዎች ሰብስበው እዚያው ሆቴል ውስጥ ካናገሯቸው በኋላ ወደ የቤታቸው እንዲሄዱ እንደፈቀዱላቸው ተናግረዋል። ይህን ጉዳይ በተመለከተ ተጨማሪ መረጃ ለማግኘት ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው የፌዴራል ፖሊስ ቃል አቀባይ አቶ ጀይላን አብዲ ስለ ጉዳዩ መረጃ የለኝም ብለዋል።